ቲክቶከሮች ተቀላቀሉት፣ ዜናውንም ዘግቡት። እባክህ ዘመዴ ዝም አትበል። ይሄ ባለጌ አንተን የሰደበ ነው። ይሄ ባለጌ አንተን ያዋረደ ነው። ይሄ ባለጌ ብሪጅስቶን እና እሱ እንዲህ እያደረጉ ነው። በጣም ጠላት ነው፣ የኦርቶዶክስ ጠላት ነው። ስለዚህ ዘመዴ አንተም ግባና ምናምን አሉኝ ማለት ነው። ጅል መስላቸዋለሁ። እኔ የሐረር መራታ የሐረር ቆቱ ነኝ። ተናገርኩ እኮ፣ ፍየል በልቼ ያደግኩ ነኝ። ከአዋሽን ወንዝ ሲሻገር ነው በግ በልቼ፣ የበግ ስጋ በልቼ በግ የመሰልኩት፣ ይኸው እንደዚህ የሚል በግ የመሰልኩት እንጂ እኔ ነቃ ያልኩ ፍየል በሊታ ነበርኩኝ። የዛሬን አያርገውና ማለት ነው። እና ጅልጥ መስላቸዋለሁ። ዝም ብዬ መጣ። እርግጥ ነው አዎ ሞጣ እና እኔ እንቋሰላለን። አይታችኋል። በእውነት እግዚአብሔር በሚያውቀው አንድ ቀን በሞጣ ቂም ይዤ አንድ ቀን ምናምን አላውቅም። ይረግጠኛል፣ እረግጠዋለሁ። እኔ 1 ሚሊዮን tap እንዲደርስ ነው ሞጣን የምረግጠው እንጂ ሌላ ነገር የለኝም። ሞጣ ለእኔ መዝናኛዬ ነው። ሞጣ ለእኔ እንደውም አንዳንዴ ምንም ስራ ከሌለኝ እና እንትን ካለ ገብቼ ፍንድትድት ብዬ ነው የምወጣው። እና ምንም ምን ያገናኘናል? ምንም። ሞጣ የሚሰድብበትን intention አውቃለሁ፣ ጥርጣሬን ማለት ነው። አንደኛ የተሻማሁት ይመስለዋል። Audience የቀማሁት፣ audience የወሰድኩበት፣ እሱ ታገልለታለሁ የሚለውን የአማራ ትግል የቀማሁት ይመስለዋል። ሁለተኛ እኔ የሀረርጌ ቆቱ ስለሆንኩኝ፣ እኔ በዚህ መጠን በአማራው ነገድ መሀል ላይ ይህን ያህል ተቀባይነት ካገኘውኝ ነገ ብክድ፣ ነገ ምን ብል እና የሆነ ነገር ባደርግ ነጥብ አላልኳችሁም ነበር ይኸው ብያለሁ ብሎ ነጥብ ለማስያዝ ነው የሚሰራው። ይገባኛል። በሁለቱም ያስኬደዋል። እኔም የነገዬን አላውቅም። እኔ የዛሬን ነው የማውቀው። የዛሬን ነው የማውቀው። ይሁዳ ክርስቶስ እንደሚሸጥ አያውቀውም ነበር፣ አያውቅም ነበር። ክርስቶስ ይሁዳ እንደሚሸጠው ያውቃል እንጂ ይሁዳ ክርስቶስን እንደሚሸጥ አያውቅም ነበረ። ሸጠው ግን ሸጠው። ነገዬን አላውቅም። ነገ መናፍቅ ልሁን፣ ነገ በዚሁ ክብር ልሙት፣ ነገ ሌላ ነገር ልሁን አላውቀውም። እኔ የማውቀው ዛሬን ነው፣ አሁን ነው። የበኋላ ይህንም አላውቀውም። ይህ የሞጣ ችግር ይገባኛል። ስለዚህ ቢረግጠኝ ቢሰድበኝ እውነት አለው። ስለዚህ ይቀበለዋለሁ። እውነት አለው፣ እውነት አለው። ስለዚህ እኔና ሞጣ እዚህ የምነጋገረው እኔ ማክሰኞ ማክሰኞ ስመጣ እሱ ረግጦኝ ረግጦኝ ያቺን ልጆቼ ቀርጸው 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 እነ ወፎቼ ያቺን ያዘጋጁልኛል። እኔ ማክሰኞ ስመጣ እንደ intro ተጠቅሜ ሞጣ ላይ አላግጬ ሌላ ደግሞ የቤት ስራ ንቅሳት ምናምን ሰጥቼው ስለሱ ደግሞ ሲያወራ ሲያወራ ሌላ በሳምንት ደግሞ ሌላ ሰጥቼው ስለሱ ስል መሳቅ ነው። ይሄ ብቻ አይደለም። ሞጣ ላይ ተዘመተ። ሞጣ ላይ የዘመቱት አካላት የትግሬ አክቲቪስቶች ናቸው። አንደኛ የትግሬ አክቲቪስቶቹ ዘግይተው ነው የመጡት። ለምን? የልጅቷ አባት ሄቨን እንግዲህ ፍርድ ስሞቹ ደግሞ ሁልጊዜ ትግሬ ተጠቃ ሲባል አጃቢ ናቸው። የትግሬ እንትን አሁን የትግሬ ነፃ አውጪ ምንም አቅም እንደሌለ ያውቃሉ። ግን ትግሬን ተደግፈው አሞሌ እያላሱ አማራን መስደብ ማሰደብ ይፈልጋሉና እቺን አጀንዳ እነሱ ይዘው መጡ። እነዚህ ደግሞ የጎንደር ስኳዶች ደግሞ ጎጃም እንዲቀጠቀጥ እንዲቀጠቀጥ ፈለጉ። ስለዚህ አክቲቪስቶቹ ከየቦታው ነው የመጡት። በሞጣ የተረገጡት በሙሉ ከየጎሪያቸው ወጡና ዋይ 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 አሉ። ዋይ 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 አሉ። የጉራጌ አክቲቪስቶች ደግሞ እማማ ሮማን እኔንም ሙልጭ አርጋ ሰድባኛለች። በጣም ነው ማከብራት፣ በጣም ነው እኔ ማከብራት። ትልቅ ሆና በዚህ ዘመን እዚህ ከወጣቶች ጋር እንዲህ አፍ መካፈት በጣም በእውነት ቆዳ ጠንካራ መሆን ይጠይቃል። እና እኔ ተናዳ ነው ስትጮህ የነበረው። እንግዲህ ወደ ኢትዮጵያ ለመሄድ አስባለች። ወደ ኢትዮጵያ ለመሄድ ደግሞ እኔን መስደብ አለባት። ወደ ኢትዮጵያ የሚቀበላት የመንግስት አካል አማራ መሰደብ አለበት፣ ጎጃም መሰደብ አለበት፣ ጎንደር መሰደብ አለበት፣ ፋኖ መሰደብ አለበት። መንግስቱ የሚረካው ውጭ ያለ ሰው ወደ ሀገር ቤት መግባት ከፈለገ አማራን መስደብ አለበት። አሁን ለኢትዮጵያ ላይ መግባት የሚፈልግ ሰው አሁን መስፈርቱ አማራን መስደብ፣ አማራን ማዋረድ፣ አማራን ማንቋሸሽ፣ በተለይ ጎጃምን መስደብ፣ ጎንደርን መስደብ፣ እነዚህን ፋኖን ማጠልሸት ይፈልጋል። እና እማማ ሮማን ወደ ኢትዮጵያ ለመሄድ ጨርሰዋል። እነ ጨርሰውላቸዋል። የሰዎቹን ስም ዝርዝር ባልናገርም እነ መንሱር እነማ ጨርሰውላቸዋል። ሀገር ይናፍቃል፣ ቤተሰብ ይናፍቃል። ከወጣች ረጅም ጊዜዋ ነው እና ስለዚህ እኔን ብትሰድበኝ አሁንም ደግመሽ ወይዘሮ ሮማን ሙልጭ አድርገሽ ስደብኝ። ምንም እኔ በጣም ደስተኛ ነኝ። በፍጹም አልቀየምሽም። ሞጣን የሚቀየም ልብ የሌለኝ፣ ዮኒ ማኛን የሚቀየም ልብ የሌለኝ፣ እኔ አንቺን የምቀየምበት ምክንያት የለም። ይገባኛል። እኔን ሰድበሽ፣ አማራን ሰድበሽ ሀገር ቤት ሄደሽ አንቺ ሰላም ካገኘሽ፣ በሰላም ከመጣሽ እግዚአብሔር ያድርግልሽ። እመብርሃን ወላዲት አምላክ ትከተልሽ። እንደነ ቹቹ አይነቱን አይደለም። ቹቹ ሆን ብዬ ነው ብሏል። እሱን ለጥፍላችኋለሁ። እሱ ሆን ብዬ ነው ይሄን የማደርገው፣ የማባላው ሆን ብዬ ነው ብሏል ማለት ነው።